ጤና ይስጥልን። የኢራን ሄሊኮፕተርና የአሜሪካ የጦር መርከብ ተፋጠዋል። በዚህም ደግሞ የኢራን አየር ክልል አሊያም የውሃ አካል ሊጣስ ነበር እና መልሰናታል በሚል፣ በሄሊኮፕተሩ አማካኝነት መልሰናታል በሚል በወታደራዊ ኩራት እየተናገሩ ይገኛል። በአጭሩ የጦር መርከቧና የኢራን ሄሊኮፕተር ተፋጠዋል የሚሉት የሚገልጸው ጉዳይ ሆኗል። እነዚህ ጉዳዮች ምን አንደምታ አላቸው? አሜሪካ ቀለል አድርጋ ለመመልከት ሞክራለች። ወደ ውሃ ክልሉ አሊያም ጥሰን ለመግባት በሞከርንበት ሰዓት professional አሊያም ሙያዊ በሆነ መንገድ ወደኋላ ለመመለስ ሞክረናል። ይህኛው በጣም የተቀደሰ ሀሳብ ነው ለማለት ፈልጋ ነበር አሜሪካ። ኢራን ግን ለምን ዓላማ እንደሆነ ባናውቅም ድንበራችንን ጥሰው ገቡ፣ እኛ ግን በሄሊኮፕተራችን መለስናቸው በሚል በማስጠንቀቂያ መልክና በወታደራዊ ኩራት እየተናገረች ይገኛል። ቱርክ ወደ ሶማሊያ መርከብ ልካለች። ያ መርከቧ ደግሞ መያዙ በፑንትላንድ እዛው በቁጥጥር ስር መዋሉ ይፋ ሆነዋል። ይሄ ምንድን ነው አንደምታው? የጋዛው ሰቆቃ ተባብሶ ቀጥሏል። በተለይም ፖለቲካዊ አንደምታው አስቸጋሪ ሆኗል። በምን ሁኔታ ሊቋጭ ይችላል የሚለውም አስፈሪ ሆኗል። የሶማሊያ ግዛት ፑንትላንድ ከቱርክ የሶማሊያ መንግስት የተላኩ ከፍተኛ ወታደራዊ ቁሳቁሶችን መያዟ አነጋጋሪ ሆኗል። ይህ ደግሞ ውጥረቱን በአፍሪካ ቀንድ እጅግ አስቸጋሪ ሊያደርገው ይችላል ተብሏል። በጋዛ ያሉ ጋዜጠኞች እንዲሁ አስቸጋሪ ሁኔታ ውስጥ እንደሆኑ ቢቢሲን ጨምሮ አጃንስ ፍራንስ ፕሬስን የመሳሰሉ ሚዲያዎች ጥያቄ እያነሱ ይገኛል። ይህ ምንድን ነው የሚለውን በስፋት አጋራችኋለሁ። በታሪካዊቷ ፒያሳ እምብርት ቸርቸል ጎዳና ላይ ቅንጡ አፓርታማ ለጥቂት እድለኞች በ10% ቅድመ ክፍያ መዋዋል የሚችሉት፣ ባለ አንድ መኝታ በ693 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ በ946 ሺህ ብር ቅድመ ክፍያ፣ ባለ ሶስት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ በ3 ዓመት የሚረከቡት የሚያምር የከተማ እይታ ያለው ለመኖሪያ ለኢንቨስትመንት ተመራጭ ቦታ አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። አንድ ህንፃ ብቻ ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ 0908770077፣ 0982770077 ይደውሉ። የአፍሪካ ቀንድ ፖለቲካ ውስብስብነቱ ዛሬም እንዲሁ አስቸጋሪ ሆኖ ቀጥሏል። ቱርክ ወደ ሶማሊያ የላከችውን ወታደራዊ ቁሳቁስ የጫነች መርከብ በፑንትላንድ ግዛት በቁጥጥር ስር መዋሏ ደግሞ የአፍሪካ ቀንድ ፖለቲካ በእርግጥም እንደሚወሳሰብና አስቸጋሪ እንደሚሆን የሚጠቁም ያደርገዋል። የሶማሊያ ግዛት ናት ፑንትላንድ። ከቱርክ ለሶማሊያ መንግስት የተላኩ ከፍተኛ ወታደራዊ የተባሉ ቁሳቁሶችን የጫነችውን መርከብ በቁጥጥራቸው ስር መዋላቸው ተነግሯል። በሁለቱ ወገኖች መካከል ደግሞ ውዝግብ ማስከተሉ ይህኛውን ውጥረት በግልጽ የሚጠቁምና ዓለምንም ወደ አንዳች ጫና ውስጥ ሊወስዳት የሚችል ተደርጎ እንዲመዘገብ አድርጎታል። በዚህም የተነሳ የሶማሌ መንግስት የፑንትላንድ አስተዳደር በዚህ ሳምንት መጀመሪያ ላይ ወታደራዊ ጭነት የያዘችውን መርከብ መያዙን በግልጽ አስቀምጧል። በሀገሪቱ ህገ መንግስት ላይ የተፈጸመ ጥሰትና የባህር ላይ ውንብድና ነው በሚል እንዲሁ ለመወንጀል የሀሰን ሼክ ማህሙድ መንግስት ይፋ አድርጓል። በዚህኛው አጋጣሚ ደግሞ ሁኔታዎች መልካቸውን የማይለውጡበት አጋጣሚም ሆነ እድል እንደሌለ በግልጽ የሚያሳዩ መረጃዎች ይጠቁማሉ። የፌዴራል መንግስት የማስታወቂያ ሚኒስቴር መግለጫ አውጥቷል። መርከቧ በሶማሊያና በቱርክ መካከል በተደረገው የመከላከያ ትብብር ስምምነት military alliance የቱርክ ሶማሊያ ወታደራዊ ማሰልጠኛ ጣቢያ ቱርክሶም ይሉታል ንብረት የሆኑ ወታደራዊ ቁሳቁሶችን እያጓጓዘ ነበር በሚል ለማረጋገጥ ሞክሯል። ቱርክ በአፍሪካ ቀንድ ጫናዋን ለማሳደር አሊያም ከፍተኛ ወታደራዊ እንቅስቃሴ ለማሳደር ከምትሄድባቸው ርቀቶች መካከል አንደኛው ተደርጎ ይወሰዳል። የሀገሪቱ ባለስልጣናት ጭነቱ በህጋዊ መንገድና የሀገሪቱም ሆነ ዓለም አቀፍ ህጎችን የተከተለ አለመሆኑን በግልጽ ያስቀምጣል። የሀገሪቱ ባለስልጣናት ይህን ጭነት እነሱ ህጋዊ ነው ቢሉትም በሌላ በኩል ደግሞ የፑንትላንድ ሰዎች ህገወጥ ነው የሚል አሊያም ከእውቅናችን ውጭ ነው በሚል ሀሳባቸውን እያስቀመጡ ይገኛል። በማህበራዊ ሚዲያ የተጋሩ ምስሎች ደግሞ እጅጉን ውስብስብና አስቸጋሪ ኃይሎችን ያሳተፈ በመሆኑ በፑንትላንድ ኃይሎች በቁጥጥር ስር የዋለችው የኮሞሮስ ደሴቶች ሰንደቅ ዓላማን የምታውለበልብ ነበረች። ወርልድ የተሰኘች የጭነት መርከብ ናት። ወታደራዊና የአደጋ ጊዜ ምላሽ ሰጪ ተሽከርካሪዎችን ጭና እንደምትታየም በማህበራዊ ትስስር ገጾች ሲተላለፍ የነበረው መረጃ በግልጽ የሚያስቀምጥ አድርጎታል። በፑንትላንድ የባህር ኃይል ፖሊሲ ኃይል የተያዘች ከመሆኗን ባሻገር ሐምሌ 18 በአሉላ ዲስትሪክት ወይም ወረዳ ሰሜን ምስራቅ ወደብ አካባቢ ወሳኝ በሆነው የኤደን ባህረ ሰላጤ ባሬዳ የባህር ዳርቻ ላይ መልሕቋን እንደጣለች ይፋ ተደርጓል። ያ ማለት በፑንትላንድ ኃይሎች በቁጥጥር ስር ውላለች ነው ትርጓሜው። የፑንትላንድ ማስታወቂያ ሚኒስቴር ደግሞ እርምጃውን ደግፎታል። የጸጥታ ስጋት ተደርገው ሊታዩ የሚችሉ የጦር መሳሪያዎችን በመያዝ በህገወጥ መንገድ ወደ ሶማሊያ ግዛት በመግባት የባህር ላይ ህግጋትን ጥሳለች በሚል መርከቧን ከመወንጀላቸውን ባሻገር ግንኙነቱን እንዲሁ ከቱርክና ከሶማሊያ መንግስት ጋር ለማድረግ ሞክረዋል። ቱርክ በአፍሪካ ቀንድ በተለይም በኤርትራ፣ በኢትዮጵያ፣ በጅቡቲ፣ በሶማሌላንድና በሶማሊያ ኃይሏን የማጠናከር ውጥኑ ስላላት አስቸጋሪ ተደርጎ ይወሰዳል ተብሏል። ፑንትላንድ በተጨማሪ መርከቧ የምትንቀሳቀሰው ዓለም አቀፍ አሸባሪ ቡድኖች በሚንቀሳቀሱበት ቀጠና ብለን በፈረጅንበት አጋጣሚ በመሆኑ መያዛችን በእርግጥም ህጋዊና አግባብነት ያለው ነው በሚል ሀሳባቸውን ለማስቀመጥ ሞክረዋል። እነዚህ ኃይሎች ወይንም የፑንትላንድ ባለስልጣናት በራሳቸው መንገድ ያደረጉት እንዳልሆነ ይነገራሉ። መርከቧ ከጫነቻቸው ወታደራዊ ቁሳቁሶች መካከል ተሽከርካሪዎች አሊያም ወታደራዊ ተሽከርካሪዎች መገኘታቸው ለረሲብ ጣይብ ኤርዶሃን መንግስት አስፈሪ ይሆንባቸዋል። ረሲብ ጣይብ ኤርዶሃን ከዓለም ጥግ ድረስ እኛን የሚነካ አሊያም የሚገዳደር የለም የሚል አቋም ላይ በመሆናቸው በአሁኑ ሰዓት እንዲህ በፑንትላንድ ኃይሎች መርከባቸውን አሳልፈው መስጠታቸው እጅጉን አስፈሪ አድርጎባቸዋል። ይህኛው አጋጣሚ ደግሞ የትላንቱን ከዛሬ በተለያየ ሁኔታና መልክ ወይም አጋጣሚ ዓለማችን እንትመለከተው ያደርጋል። ለዚህ ደግሞ አስፈሪ አካሄድ ይፈጠራል የሚል ስጋት እንዳለ መረጃው ይፋ ያደርጋል። ከዚህ ውጭ ደግሞ መካከለኛው ምስራቅ ዛሬም እጅግ አስፈሪ ሁኔታዎች ውስጥ እንደሆነ የሚጠቁሙ ጉዳዮችም እየወጡ ይገኛል። ዛሬ መካከለኛው ምስራቅ ጉዳዮችን ከቀየሩ ነገሮች መካከል የኢራን ሄሊኮፕተር ከአሜሪካ የጦር መርከብ ጋር የተፋጠጠችበት መንገድ ሆኗል። ኢራን የአሜሪካን የጦር መርከብ ጫና ውስጥ አስገብቼ ወደ ቀጠናዋ መልሻታለሁ በሚል ፖለቲካዊና ወታደራዊ ድሏን እንዲሁ እያሳየች ይገኛል። የኢራን ሄሊኮፕተርና የአሜሪካ የጦር መርከብ ተፋጠጡ ነው ጉዳዩ። ከዚህ አንጻር በምን አይነት ሁኔታ መፍትሄ ይመጣል በሚል በርካቶች ስጋታቸውን ቢያስቀምጡም የአያቶላ አሊ ኻሜኒ ኃይሎች የአሜሪካ የጦር መርከብ ስትቀርበን እኛ ወደ ቦታዋ መለስናት በሚል ሀሳባቸውን ለመስጠት ተገደዋል። የጦር መርከቧ እጅግ አስቸጋሪ ሁኔታዎችን አልፋ የመጣች አሊያም ደግሞ ወደ ኢራን የውሃ አካል ስትቀርብ እንድትመለስ ተደርጋለች በሚል በርካቶች ሀሳባቸውን እየሰጡ ይገኛል። የኢራን መገናኛ ብዙኃን ሁኔታውን በተለያየ መንገድ አሊያም ውጥረት ነበር በሚል ገልጸውታል። የአሜሪካ ጦር ግን ቀለል ባለ መንገድ professional ይሉታል፣ ባለሙያዊ በሆነ መንገድ በሄሊኮፕተሯና በጦር መርከቧ መካከል ግንኙነት ነበር፣ እናም እኛም በፈለግነው መንገድ ፈጽመነዋል በሚል ሀሳባቸውን አጋርተዋል። ነገር ግን የኢራን ፖለቲከኞች በእርግጥም ትልቅ ድል አድርገው ወስደውታል። የኢራን ሄሊኮፕተር የአሜሪካን የጦር መርከብ መለሰቻት ነው ጉዳዩ። ኢራን መጀመሪያ ማስጠንቀቂያ ሰጥታለች። የአሜሪካ የባህር ኃይል ሀብት መንገዷን እንድትቀይር እድል ተሰጣት። ከዛም ሄሊኮፕተሯ ስትቀርባት ተመልሳ ሄደች ነው። የኢራን ዓለም አቀፍ አሊያም የውሃ አካባቢ በመሆኑ ማንም ሊነካው አይገባም፣ ሊያልፍም አይችልም የሚል አቋም በነ አያቶላ አሊ ኻሜኒ በኩል አለ። ለዚህም ደግሞ በዛኛው መንገድ አስቸጋሪውን ሁኔታ ለማስመለስ ሞክረዋል። ታዲያ በ Gulf of Oman ወይንም ደግሞ በኦማን ባህረ ሰላጤ ላይ ትንቀሳቀስ የነበረችው የጦር መርከብ በኢራን ሄሊኮፕተር አማካኝነት እንድትመለስ ተደርጋለች። ምንም እንኳን የኢራን ፖለቲከኞችና የባህር ኃይሏ አደገኛ በሆነ መንገድ በሄሊኮፕተራችን አባረናታል በሚል ሀሳብ ለመስጠት ቢሞክሩም፣ ነገር ግን የአሜሪካ ፖለቲከኞችም ደግሞ ሌላ ሀሳብ አላቸው። ሙያዊ በሆነ መንገድ ፍጥጫውን ቀንሰዋል ወይም ደግሞ መፋጠጥ የለውም በሚል ሀሳባቸውን ሰጥተዋል። በእርግጥ ይህ የሚጠቁመው ጉዳይ አለ። ቴህራን በእርግጥም አደገኛ በሆነ መንገድ መርከቧን እንደመለሰቻት የሚጠቁም ነው። አሁን የኢራን መንግስት የተለያዩ ሀሳቦችን ያጋራል። ቪዲዮዎችንም በዚህ መንገድ እንደለጠፈ ይፋ ሆኗል። በኢራንና በእስራኤል መካከል ለ12 ቀናት አየር ለአየር ጦርነት ከተደረገ በኋላ እንዲህ አይነቱ አጋጣሚ እጅግ አስቸጋሪ ሆኗል። ታዲያ ይሄኛው ደግሞ የተለያዩ አጋጣሚዎችን ከማሳየቱን ባሻገር የአሜሪካ ኃይል ማለትም ፊትዝጀራልድ የምትባለው ወደ ኢራን የውሃ አካል ጥሳ ልትገባ ነበር፣ እናም በቁጥጥር መልክ እንድትመለስ ተደርጓል በሚል ሀሳብ ተሰጥቷል። የኢራን የመንግስት ሚዲያ እንዳለው ከሆነ እንዲህ አይነቱ እንቅስቃሴ ደግሞ የአሜሪካንና የኢራንን ፖለቲከኞች አሁንም ወደ ውጥረት እንዲገቡ ያደርጋቸዋል ብሏል። የተለያዩ የቪዲዮ ምስሎች ይፋ ተደርገዋል። ሁለቱ ሲፋጠጡ ማለት ነው። የጦር መርከቧና ሄሊኮፕተሯ፣ በተለይም ሄሊኮፕተሯ በዚችኛዋ መርከብ ላይ ባናቷ ላይ ስትበር እጅግ አስፈሪ የሆነ ትዕይንት ነበር። በዛ ላይ ለመመለስ ተገዳለች መርከቧ በሚል ሀሳብ ተሰጥቷል። ይህኛውን አጋጣሚ ደግሞ ከውጥረት መልክና ከፖለቲካ አንጻር ለማየት የሚሞክሩ ቢበዙም መንገዷን ስታ ገብታ ነበር የሚለው ሀሳብ ግን እየተፈጠረ ይገኛል። ታዲያ በሬዲዮ ማስጠንቀቂያ በእንግሊዝኛ ቋንቋ መርከቧ ሀሳብ የተሰጣት ሲሆን ከዛም መንገዷን እንድትቀይር ተደርጓል ተብሏል። በዚህ ሁኔታ የኢራንን አየር ክልል አሊያም የውሃ ክልል ጥሳ ልትገባ የነበረችው መርከብ እንድትመለስ መደረጓን IRGC የእስላማዊት ሪፐብሊክ ኢራን ኃይሎች አሳውቀዋል። የኢራን መገናኛ ብዙኃንም በተለያየ መንገድ ሁኔታውን ውጥረት የተሞላበት በሚል የገለጹት ይገኛል። የአሜሪካ የባህር ኃይል ሰርጓጅ ናት እሷም reportedly ይሉታል። የአሜሪካ የባህር ሰርጓጅ መርከብ አስፈሪ ሁኔታዎችንና አጋጣሚዎችን ለመፍጠር በመሞከሯ አደገኛ በሆነ መንገድ መልእክት ተሰጥቷታል። ከዛም አቅጣጫዋን ለመቀየር ተገዳለች ተብሏል። ይህ ባለበት ሁኔታ ደግሞ የማትቀጥል ቢሆን አሊያም መንገዷን የማትለውጥ ቢሆን ወደ ኢራን የውሃ አካል ብትገባ የሚፈጸምባት ጥቃት እንደነበር የሚጠቁም አድርጎታል። በዛኛው አካባቢ ያሉት ማስጠንቀቂያዎች አስቸጋሪ በመሆኑም የኢራን ኃይሎች በተለይም IRGC ኃላፊነቱን ወስዷል ተብሏል። የአሜሪካ ማዕከላዊ እዝ ወይንም ሴንትኮም በመካከለኛው ምስራቅና በኤዥያ የሚንቀሳቀሰው ኢራናውያን በዚህ አጋጣሚ ውጥረት ለመፍጠር መሞከራቸው እጅግ አስቸጋሪ እንጂ ወይንም ደግሞ incident ይሉታል፣ በአጋጣሚ የሆነና ደህንነቱ በተጠበቀ መንገድ professional በማለት ሁኔታውን አሊያም ግንኙነታቸውን ለማስተካከል ለመሞከር ፈልገው ነበረ። ያ ማለት US CENTCOM የሚባለው የማዕከላዊ እዙ ማለት ነው። በአፍሪካ ቀንድ ጭምር የተለያዩ ስራዎችን የሚሰራው። እነ ኢራን እንደሚሉት የተፋጠጥንበት መንገድ ቀለል ያለ እንጂ ውጥረት የተሞላበት አይደለም። ይህ ማለትም ድንበር ጥሳችሁ መጥታችኋል፣ እናም ተመለሱ አሉን፣ ተመለስን የሚል ትርጓሜ ያለው። ከዛ ውጭም ባለው ሁኔታ የፖለቲካውን አካሄድ በተለያየ አቅጣጫ ለመገምገም ደግሞ እድል የሚሰጥ አድርጎታል። ይህኛው ደግሞ የሁለቱ ኃይሎች ውጥረት መልኩን የለወጠ ነው ለማለት አስቸጋሪ ቢሆንም የትላንትን ፖለቲካ ከዛሬ አንጻር ለመቃኘት ግን እድል የሚሰጥ ሆኗል። የአሜሪካ የተለያዩ ኃይሎች እንቅስቃሴያቸው በቀላሉ የሚታይ አይደለም። USS ፊትዝጀራልድ ተልእኮ እንዲሁም በተለያዩ አካባቢዎች ለመንቀሳቀስ ትሞክራለች። እናም ይህኛውን አስቸጋሪ እስላማዊት ሪፐብሊክ ኢራን በተለያየ ሁኔታ ብተረጉመውም እኛ ግን በፖለቲካውም ሆነ በወታደራዊ መንገድ አስቸጋሪ ሁኔታዎችን አልፈጠርንም በሚል ሀሳባቸውን ለማጋራት እንዲሁ የኢራን ፖለቲከኞች ሞክረዋል። ሁላ ባለበት አጋጣሚ ወይንም ደግሞ አስፈሪው ሁኔታ በታየበት ከትላንቱ ዛሬ የጋዛም ጉዳይ እየተባባሰ በመሄዱ በነዳጅ የበለጸጉትን ሀገራት ሳይቀር መካከለኛው ምስራቅ ላይ ሊያፋልም ይችላል የሚል መረጃ ይገኛል። የጋዛ ጋዜጠኞች ለረሃብ ተጋልጠዋል የሚል መረጃም እየወጣ የሚገኘው ከዚህ አንጻር ነው። ጋዛ በመከበቧ እንደሆነ ያምናሉ። እስራኤል በጋዛ እያደረሰችው ያለውን የማያባራ ጥቃት እየዘገቡ ናቸው ቢባሉም ግን ራሳቸው በተለያየ መንገድ ሀሳብ ለመስጠት ሞክረዋል። ፍልስጤማውያን ጋር በከፋ ሁኔታ መጋለጣቸውን እንዲሁ ቢቢሲ፣ አጃንስ ፍራንስ ፕሬስ፣ አሶሲየትድ ፕሬስ እንዲሁም ሮይተርስ በጋራ መግለጫ አውጥተዋል። ሚዲያዎቹ ለወራት ጋዜጠኞች በጋዛ ምድር እየሆነ ያለውን ጉዳይ ለዓለም እንዳይገልጹ ተደርገዋል በሚል ሀሳብ ለመስጠት ተገደዋል። ይህ ማለትም ፖለቲካዊ አንደምታ አለው ለማለት አስቸጋሪ ቢሆንም የትላንትን ፖለቲካ ከዛሬው አንጻር ለመቃኘትም አስቸጋሪ አድርጎ ተመዝግበዋል።